ግብጽና ሱዳን የአፍሪካ ህብረት የተሰጠውን ኃላፊነት የሚያንኳስስ ሙከራ ማድረጋቸው ተቀባይነት የሌለው ነው አሉ የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ። ሚኒስትሩ በዲሞክራቲክ ሪፐብሊክ ኮንጎ ስለተደረገው የሶስቱ ሀገራት ድርድር ዙሪያ መግለጫ ሰጥተዋል። መግለጫውን የተከታተለችው ባልደረባችን ፍሬህይወት ሰፊው በቀጥታ መስመር ላይ ትገኛለች። ተጨማሪዎችን መረጃ ታደርሰናለች። ፍሬህይወት እንደምን ውለሻል? እስቲ በመግለጫው ላይ የተነሱ ዋና ዋና ነጥቦችን ብታካፍሪን።
አመሰግናለሁ ምስክር። እንግዲህ ቀደም ሲል አንተም እንዳልከው እንደምናስታውሰውም የኮሮና ቫይረስ ከተከሰተ በኋላ በታላቁ የኢትዮጵያ ህዳሴ ግድብ ድርድር የተካሄደ የመጀመሪያው ድርድር ነው ማለት ነው። በዲሞክራቲክ ሪፐብሊክ ኮንጎ ዋና ከተማ በኪንሻሳ የተካሄደው ይሄ ድርድር ይህም እንግዲህ በተለይ ሰፊ ሀሳቦች የተነሱበትና ቀጣይ የህዳሴውን ግድብ አቅጣጫዎችን የሚቀመጡበት ሀሳቦች ይነሱበታል ተብሎ ነበር የተጠበቀው። ነገር ግን ዛሬ በተሰጠው መግለጫ ማለት ነው እኛም ከሰሞኑ እንደሰማነው በዋናነት በኮንጎ በዲሞክራቲክ ሪፐብሊክ ኮንጎ የነበረው የመክፈቻ ስነ ስርዓት ዛሬ እንግዲህ በተሰጠው መግለጫ ደማቅና በተለይም የሶስቱን ሀገራት ክብር የሚገልጽና የተቀናጀ ዝግጅት ነበረ የመክፈቻው ስነ ስርዓት። በዚህም እንግዲህ በተለይ የሶስቱም ሀገራት የመክፈቻ ንግግር አድርገዋል። ሰፊ ንግግር ነው ያደረጉት። በኢትዮጵያ በኩል የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በታላቁ ህዳሴ ግድብ ጉዳይ ኢትዮጵያ ቀደም ሲል የነበራትን አሁን ያላትንና ወደፊት የምትፈልገውን አቋሟን ሰፋ ባለ ማብራሪያ ሰጥተዋል። በዚህም እንግዲህ በተለይ ኢትዮጵያ አሁንም ሶስቱን ሀገራት ተጠቃሚ የሚያደርጉ አሰራሮችና ፍላጎት እንዳላት በሰፊ በመክፈቻ ንግግራቸው አድርገዋል። የሁለቱ ሀገራት ማለትም የግብጽና የሱዳን ተወካዮችም እንዲሁ እንግዲህ የመክፈቻ ንግግራቸውን አድርገዋል። በዚህም እነሱን አቋም አስቀምጠዋል። በዋናነት በዚህኛው ድርድር እንግዲህ የሚነሱ ሀሳቦች በተለይ ከዚህ በኋላ ያለው የህዳሴው የታላቁ ህዳሴ ግድብን ሶስቱንም ሀገራት በሚጠቅም መልኩ እንዴት ይካሄድ የሚሉ ሀሳቦች ይነሱበታል ነበር የተባለው። ነገር ግን በሱዳንና በግብጽ በኩል አሁንም ወደ ኋላ የሚመልሱ ሀሳቦች እንደተነሱበት ነው እንግዲህ ዶክተር ኢንጂነር ስለሺ በቀለ የተናገሩት። በዚህም በተለይ የመጀመሪያው ሀሳብ የሚነሳው የታዛቢዎችን የሚመለከት ነው። እነዚህ ታዛቢዎች እንግዲህ በተለይ ሶስቱም ሀገራት ያስቀመጧቸው የመረጧቸው ናቸው። አሁን እንግዲህ በሁለቱ ሀገራት በኩል ማለትም ሱዳንና ግብጽ በእነዚህ ታዛቢዎች ላይ የተለየ ሀሳብ አንስተዋል። ይህም እንግዲህ በተለይ የአፍሪካውያን የአፍሪካ ህብረትን ጣልቃ ገብነት ወይም ደግሞ የአፍሪካ ህብረትን ድርሻ የሚያሳንስና አሁንም የሌሎች ሀገራት ጣልቃ ገብነት በኩል የሆነ ተጽዕኖ እንዲፈጥሩ የሚያደርግን ሀሳብ አንስተዋል። በዚህም እንግዲህ በተለይ ሁለቱ ሀገራት ባነሱት ሀሳብ የደቡብ አፍሪካን በዚህ ድርድር ላይ ያላትን ታዛቢነትና ሚናዋን የሚያሳንስ ሀሳቦችን እንዳንቀሳቀሱ ወይም እንዳንሸራሸሩ ተገልጿል። በዚህም እንግዲህ ኢትዮጵያ አሁንም ሶስቱ ሀገራት የአሜሪካን፣ የአውሮፓ ህብረትና የደቡብ አፍሪካን ታዛቢነት አሁንም አምነንበት እስከገባን ድረስ አሁን የሚቀየር ሀሳብ የለም። የሶስቱም ታዛቢነት በእኩልነት መጠን እንዲሄድና የአፍሪካ ህብረት ግን በዚህ ላይ ትልቅ ድርሻውን እንዲይዝ አሁንም የኢትዮጵያ ፍላጎት እንደሆነ አንስተዋል። ኢትዮጵያ ቀጣይም እንግዲህ የአፍሪካ ህብረት በዚህ ጉዳይ ላይ የአፍሪካዊ ችግር በአፍሪካ በሚል ሀሳቦች ላይ ጠንካራ አቋም አላት፣ በዚህ ነው የምንዘልቀው የሚልን ሀሳብ አንስተዋል። ሁለቱ ሀገራት ግን አሁንም ወደ ኋላ የተመለሰ በተለይ ሰባቱ ከዚህ በፊት የነበረው ድርድሮች ላይ ያልተለየ ሀሳቦችን ሲነሳና የማጓተትም ፍላጎት እንዳላቸው ተነስቷል ማለት ነው። በዚህም እንግዲህ በተለይ ኢትዮጵያ አሁንም አንዱ አሸናፊ አንዱ ተሸናፊ ሳይሆን ሶስቱም ሀገራት የሚጠቀሙበትን አቋም ይዛ ወደፊት የምትቀጥል መሆኑን ማንጸባረቋን አንስተዋል ማለት ነው ሚኒስትሩ። በተለይ ይህ ጉዳይ በታላቁ ህዳሴ ግድብን የማይመለከቱ ሀሳቦችና ቀጣይ ለሶስቱ ሀገራት የማይጠቅሙ ሀሳቦችን ከመሰንዘር ይልቅ አሁንም ኢትዮጵያ ይህን ግድብ መገንባቷንና ወደ ጥቅም መቀየሯ ስለማይቀር ሁለቱ ሀገራት ተስማምተውና ከኢትዮጵያ ጋር እኩል ተጠቃሚ በሚያደርጉ ጉዳዮች ላይ ሀሳባቸውን ሰንዝረው ወደፊት እንዲቀጥሉ ይህንም ፍላጎቷን አንጸባርቃለች ማለት ነው። በተለይ እንግዲህ ዶክተር ኢንጂነር ስለሺ እንዳነሱት አሁን ላይ ከግድቡ ከታላቁ ህዳሴ ግድብ ውጭ ያሉ ሀሳቦችን በሁለቱ ሀገራት በኩል ይንጸባረቃል። ግብጽና ሱዳን በተለይም የህዳሴ ግድብን የማይመለከቱ ሀሳቦችና ምንም ከእውነታ የራቁ ሀሳቦችን በመግለጫዎቻቸው ላይ ያነሳሉ። ለዋና ለአብነት የጠቀሱት በሱዳን በኩል እንግዲህ በተለይ የሱዳን ህዝብ ለ6 ቀንና ከዛ በላይ በውሃ ጥም ነው ያለው። ይህም እንግዲህ ምክንያቱ የኢትዮጵያ የታላቁ ህዳሴ ግድብ ግንባታ ነው የሚል ሀሳብ አንስተዋል። ይህም እንግዲህ ተቀባይነት የሌለውና በተለይ የግብጽ ከዚህ በፊት በባለሙያዎቿ ማለትም ሱዳን ከዚህ በፊት በባለሙያዎቿ በራሷ ባለሙያዎች የታላቁ ህዳሴ ግድብ ከኢትዮጵያ ባልተናነሰ እንዲያውም በይበልጥ በበለጠ መልኩ ሱዳንን እንደሚጠቅም በዚሁ በባለሙያዎቿ አስጠንታ ነበረ። በጥናቱ እንግዲህ ይህን አረጋግጣለች። ነገር ግን አሁን ተመልሳ ይህን ሀሳብ በመቀልበስ የታላቁ ህዳሴ ግድብ ግንባታ ላይ የሚሰነዘሩ አሉባልታዎችና ከእውነት የራቁ ሀሳቦችን መሰንዘራን ብታቆም መልካም ነው የሚል ሀሳባቸውን አንስተዋል። አፍሪካ ህብረትም እንግዲህ በቀጣይ በዚህ ላይ የበላይነትን ይዞ የአፍሪካዊ ችግርን አፍሪካዊ በሆነ መፍትሄ በማምጣት በኩል ሌሎች ሀገራት ጫና እንዲፈጥሩ የሚደረጉን ሀሳቦችን ትተው አሁንም የአፍሪካ ህብረት የበላይነትን ይዞ እንዲቀጥልና በዚህ ሀሳባቸው ላይ ኢትዮጵያ የማይለውጥ አቋም እንዳላት አስቀምጠዋል ማለት ነው። በቀጣይም እንግዲህ ኢትዮጵያ አሁንም የታላቁ ህዳሴ ግድብ የሶስቱንም ሀገራት ተጠቃሚነት በሚያረጋግጥ መልኩ አሰራሩንም ሁሉም ነገር ከጥናት ጀምሮ ሶስቱንም ሀገራት በሚጠቅም መልኩ አሁንም መረጃዎችን ትለዋውጣለች፣ ታቀርባለች። በእነሱም በኩል መረጃዎች ይውጡ፣ እንወያይበት። አሁንም ኢትዮጵያ ክፍት ነች። ነገር ግን ግድቡን ከመገንባትና የውሃ ሙሌትን በታቀደለት ጊዜ ከማድረግ ማንም አይገድባትም የሚል ሀሳባቸውን አንስተዋል። በቀጣይም እንግዲህ በዚህ ጉዳይ ላይ በተለይ የተቀመጠ ቀን የለም። መቼ ይደረግ ይሄ ድርድር፣ መቼ ይቀጥል የሚል ሀሳቦች አልተቀመጡም። አሁንም ሁለቱ ሀገራት የተለዋወጠ ተለዋዋጭ ሀሳብ ከማቅረብ ይልቅ የተቀመጡ ሀሳቦችን ተቀብለው በቀጣይ ለሁለቱም ለሶስቱም ሀገራት የሚጠቅም ሀሳቦችን በማንሸራሸር ድርድሩ እንዲቀጥል ማድረግ አለባቸው የሚል፣ ይህም የኢትዮጵያ አቋም ነው የሚል ሀሳባቸውን ሰንዝረዋል። በዚህ መሀል ግን የኢትዮጵያውያን በሙሉ በሀገር ውስጥም በውጭም ያሉት ኢትዮጵያውያን በሙሉ ለታላቁ ህዳሴ ግድብ ያላቸውን አቋም፣ ይህን ግድብ ለሁሉም ለትውልድ የሚሻገር ስለሆነ፣ ማንንም ደግሞ የማይጎዳ ግድብ ስለሆነ አሁንም ኢትዮጵያውያን ተባብረን ይህን ግድብ በመገንባቱ ስራ ላይ ልንሳተፍ ይገባል ብለዋል። በውጭም ያሉ ኢትዮጵያውያን እንዲሁም ደግሞ ሌሎች ምሁራን፣ በዚህ ባለሙያ የሆኑ ምሁራን ሁሉ የታላቁ ህዳሴ ግድብ ማንንም የማይጎዳ፣ ነገር ግን ኢትዮጵያ የግድቡን ገድባ መጠቀም መብቷ፣ ሉዓላዊ መብቷ ስለሆነ ይህንም ደግሞ ማስረዳት ላይ ሁሉም ኢትዮጵያዊ ኃላፊነቱን እንዲወጣ ሀሳባቸውን ሰንዝረዋል ማለት ነው። ይህ እንግዲህ ግድቡ በተለይ በቀጣይ ድርድሩ መቼ ይሆናል የሚለው አልተገለጸም። ነገር ግን ኢትዮጵያ የአፍሪካ ህብረት በአፍሪካዊ ችግር እንዲፈታ፣ የአፍሪካ ህብረት በዚህ የድርድር ጉዳይ ላይ የበላይነቱን እንዲይዝ አቋሟን አሁንም አትቀይርም የሚል ሀሳብ አንስተዋል ማለት ነው። ለአሁን ያለ መረጃ ይህን ይመስላል። ምስክር።
ባልደረባችን ፍሬሕይወት ሰፊው ስላደረሽን መረጃ ከልብ እናመሰግናለን።